ይመስገን። እንቀመጥና አንድ ቃል አንብቤ እንጸልያለን። ክብር ለእግዚአብሔር ይሁን። ጌታ ይባርካችሁ ኳይሮች። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። አሜን። ክብር ለእርሱ ይሁን። ዛሬም በፊቱ እንድንሆን የረዳን አምላክ እውነትም እርሱ መልካም ነው። እሱ ቸር ነው። እርሱ ጻድቅ ነው። እሱ አባት ነው። ክብር ለእርሱ ይሁን። እንግዳ ሰው አለ የምንተዋወቀው? ዛሬ ገና ወደዚህ ጉባኤ የመጣ ሰው ካለ ራሱን ሊያስተዋውቀን የሚወድ አለ? እሺ፣ Okay, willkommen ዮናስ። ጌታን እናከብራለን። አንድ ስፍራ ላንብብና ጸልየን የእግዚአብሔርን ቃል እንካፈላለን። ኢሳይያስ 35 ላይ አታውጡት፣ እኔ ለመጸሎት ነው እና ወደ ርዕሳችን እንሄዳለን። እንደዚህ ይላል የእግዚአብሔር ቃል። ከ3 ጀምሮ ያለውን ቃል አነባለሁ። ኢሳይያስ 35 ቁጥር 3 ጀምሮ የደከሙትን እጆች አበርቱ፣ የላሉትንም ጉልበቶች አጽኑ፣ የሚፈራ ልብ ላላቸው እንዲህ በሉ፣ በርቱ፣ አትፍሩ፣ አምላካችሁ ይመጣል፣ ሊበቀል ይመጣል፣ ሊያድናችሁ ይመጣል ይላል። ክብር ለእርሱ ይሁን። እንጸልይ። አምላካችንና አባታችን እግዚአብሔር ሆይ እናመሰግንሃለን። መልካም እረኛ፣ ቸር አባት እግዚአብሔር ክብር ለአንተ እንሰጥሃለን። እንደዘመርንልህ እግዚአብሔር ሆይ ብቻ ሳይሆን አንተ ከዛም በላይ ነህ። እኛ ከተረዳንህና ካወቅንህ በላይ ነህ። የእስራኤል ቅዱስ እግዚአብሔር ክብር ለአንተ ይሁን። ሁሉ በሁሉ የሆንክ አምላክና ጌታ፣ የደከመውን የምታበረታ፣ የላሉ እጆችን የምታጸና አምላክና ጌታ ክብር ለአንተ ይሁን። የበረታው ያንተ ነው እግዚአብሔር ሆይ፣ የደከመው ያንተ ነው፣ ሁሉ ያንተ ነው እግዚአብሔር ሆይ። በሁሉ ላይ እግዚአብሔር ሆይ ስልጣን ያንተ ብቻ የሆነ አምላክ እግዚአብሔር፣ በማንም የማትፈርድ አምላክ እግዚአብሔር ክብር ለአንተ እንሰጥሃለን። ዛሬም በፊት ያለን የእስራኤል ቅዱስ እግዚአብሔር ሆይ በስልጣን ቃልህ ወደኛ እንድትመጣ ወደ ልባችን እንዲገባ እግዚአብሔር የዘላለም አምላክ ሆይ ቸርና ጻድቅ በሆንከው፣ አዳኝ በሆንከው፣ ሁሉን ቻይ በሆንከው በአምላካችን ፊት አለንና እግዚአብሔር የዘላለም አምላክ ሆይ ቃልህ የሚሰራ ነው ተብሎ እንደተጻፈ እናምናለን። ዛሬም ቃልህ ሊበረብረን፣ ዛሬም ቃልህ ሊሰራን፣ ዛሬም ቃልህ ሊያጽናናን፣ ዛሬም ቃልህ ሊፈውሰን እግዚአብሔር የዘላለም አምላክ ሆይ ዛሬም ቃልህ ሊገስጸን በስልጣን በመንፈስ ቅዱስ ኃይል ወደ እያንዳንዳችን እንዲመጣ እንለምንሃለን። የቃልህ ስልጣን ይግዛ፣ እያንዳንዳችንን ይግዛን። እግዚአብሔር ሆይ ቃልህ ዘልቆ ዛሬ ወደ ልባችን ይግባ። እናከብርሃለን፣ እናመሰግንሃለን። ክብር ለአንተ ይሁን። ማንኛውም ተግዳሮት ደግሞ እግዚአብሔር የዘላለም አምላክ የክፉ ፍላጻ በስም ስልጣን እንቃወመዋለን። በጌታ በኢየሱስ ክርስቶስ ስም ስልጣን እንቃወመዋለን። ከዚህ ጉባኤ ራቀ ይሆን። አይምሮን የሚያባክን የክፉ ኃይል በኢየሱስ ክርስቶስ ስም ስልጣን ይበተን። ከዚህ ጉባኤ ራቀ ይሁን። እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። ክብር ለአንተ ይሁን በኢየሱስ ስም አሜን። እሺ፣ ጌታ ይመስገን። የእግዚአብሔርን ቃል አካፍለናለሁ እና ርዕስ ሰጥቼዋለሁ እና በብዙ መልኩ የሚመሳሰሉ ርዕሶች በጣም በብዙ ነበሩና ግን አንዱን ወሰድኩ።
ዮሐንስ 20 ላይ ያለውን 20:29 ያለውን መዘዝኩና እሱ ይሁነን አልኩና ወሰድኩት። እንደዚህ የሚል ነው። ሳያዩ የሚያምኑ ብፁዓን ናቸው። አሜን። ሳያዩ የሚያምኑ ብፁዓን ናቸው። ይሄንን ቃል የተናገረው ራሱ ጌታ ኢየሱስ ነው። ይሄንን ቃል የተናገረው ለተጠራጣሪው ነው፣ ለፈሪው ነው። ግን አልፈረደበትም። እመን አትጠራጠር አለው። ሳያዩ የሚያምኑ ብፁዓን ናቸው አለ። ዮሐንስ 20 ላይ ልክ ስንዘምር እንደነበረው አሁን እዩት፣ በትክክል እዩት። የዘመርነውንም በማስተዋልና እንዲህ ከልባችን ሆነን ቃሉን ነው የምንወስደው። ቃሉን ወደ ውስጣችን ቃሉ ሊያነቃቃ ይመጣል። በመንፈስ ቅዱስ ኃይል ያዘልለናል። ቃሉ እንደገና ደግሞ ውስጣችን ሊገባ ሊያጸናና ሊያቆመን ይመጣል። ትንሣኤው መልሴ ነው ብለን ነው የዘመርነው። ትንሣኤው መልሴ ነው፣ መልስ የለኝም አለ በዝማሬዎቻችን። አንድ ወስኗል ልቤ አለ። ከእንግዲህ ምን አልልም፣ አልፈራም። ክብር ለእርሱ ይሁን። ከእንግዲህ አልፈራም። ምን ወስኗል ልቤ። ለምን? አንተ ከኔ ጋር ስለሆንክ። ይሄንም በአንደበታችን ነው ያወጣነው። በልባችን አምነነው ከሆነ ያወጣነው እውነትም ይጸናልናል፣ እውነትም ያቆመናል፣ ይተክለናል። ወጀብ ይሁን ምን ይሁን እናልፋለን። ያለፈ ነገር እናያለን። ዮሐንስ ይሄ 20 ከ19 ጀምሮ ያለውን ቃል 29 ላይ ያለውን ነው ብያችኋለሁ። ርዕሱን የሰጠሁት ኢየሱስ ክርስቶስ ምን ብሏል? ተነስቷል። የዛን ቀን ይሄ ዮሐንስ 20 19 ጀምሮ ያለው ታሪክ የትንሣኤ ቀን ታሪክ ነው። የትንሣኤ ቀን ታሪክ ነው። ኢየሱስ ተነስቷል። አሁን ከ19 ጀምሮ ስታዩት የመጀመሪያዎቹ ሄደው አይተው መቃብሩን ከሩቅ ነው ድንጋዩን አይተው ሮጥ ተመልሰዋል። አይተው ነው የተመለሱት። በደንብ አድርጎ ነው የጻፈልን ዮሐንስ ከ19 ጀምሮ ስታዩት ኢየሱስ ይወደው የነበረው ደግሞ ደቀ መዝሙር ሴቶቹ የትንሣኤ አብሳሪዎቹ እህቶች ከነገሯቸው በኋላ ከጴጥሮስ ጋር ሄደ ይላል። ስለ ራሱ ኢየሱስ ይወደው የነበረው እያለ ስለ ራሱ የዮሐንስ መልእክት የጻፈው ራሱ ስለሆነ ይሄን ይነግረናል። ሄደ እና አየ ይላል። መጀመሪያ ይሄኛው አልገባም ይላል። ጴጥሮስ ግን ይላል ውስጥ ድረስ ገባ ይላል። የጴጥሮስ ችኩልነት እዚህ ጋርም ጠቀመ። እዩት፣ ውስጥ ድረስ ገባና እንዲያውም ከፈኑም ብቻ አይደለም የራስ ቅሉ ይሄ የተሸፈነበትን ሁሉ አየና ወጣ ይላል። እና እውነትም ነው አለ። ከዛ በኋላ ይሄኛውም ገባ ይላል። አረጋገጡ፣ ይዘው መጡ። ይሄ ሆኖ አረጋግጠው ሄደው የሚፈሩት ነገር ግን አለ። የሚፈሩት ግን አለ። ደቀ መዝሙሮቹ ትንሣኤም አይተው መጥተው ቤታቸውን ቆልፈው አንድ ላይ ሆነው ቁጭ ብለዋል። ይሁን ግን አብረው ነው ያሉት። ይሁን ግን ተስፋ አላቸው። ፈርተዋል። አዎ ፈርተዋል። ከዛም የተነሳ ውጭውን በደንብ ቆልፈውታል። ኢየሱስ የለማ ይመስላል የሌለ። ኢየሱስ የለም አለ፣ ተነስቷል። ቃሉ እኮ ተናግሯቸዋል። እነሳለሁ። ያ ኢየሱስ እንደተናገረው ምን ብሏል? ተነስቷል ነው የተባለው። ቆልፈው ተቀምጠው ግን እሱ ከነ ጥያቄያቸው ከነ ፍርሃታቸው እያሉ ኢየሱስ መሃላቸው ተገኘ።
ኢየሱስ መጥቶ ሰላም ለእናንተ ይሁን አላቸው። ክብር ለእርሱ ይሁን። ሰላም ለእናንተ ይሁን አላቸው። ይሄ ብቻ አይደለም፣ እፍ አለባቸውና ምን ሆነ? መንፈስ ቅዱስ ተቀበሉ ይላል። እሱ ብቻ አይደለም፣ ስልጣን ተሰጣቸው። ስልጣንን ሰጠኋችሁ አላቸው። ይቅር የምትሉት ይቅር ሊባል ፈርተዋል እኮ፣ ቤት ቆልፈዋል። ግን አጀንዳው አላለቀም፣ የሚቀጥል ነው አላቸው። ይሄ የዘመርንለት ማለት ነው። እንደ ዘመር ነው ማለት ነው። ስልጣን ሰጣቸው፣ መንፈስ ቅዱስንም ተቀበሉ። ይሄ የመጀመሪያው መንፈስ ማለት ነው። ወደ ድህነት ወደ እግዚአብሔር መንግስት የሚያስገባው ማለት ነው። በልባቸው አምነው በአፉ መስክሮ የሚለውን ማለት ይሄ ከመንፈስና ከውሃ ትወለዳላችሁ። እሺ ወደዛ አልገባም አሁን የሚለውን ሰጣቸው። ይሄ ሆኖ እያለ ከዛ በኋላ አንድ ወንድም እዛ የለም። ጥያቄም ቢኖር ፍርሃትም ቢኖር ከህብረት አለመጉደል ይጠቅማል፣ ይጠቅማል። ምክንያቱም ምንም አልተጻፈም። ኢየሱስም ምንም አልጠየቀውም። ለምን ትቴ የት ነበርክ ምናምን አላለውም። ግን አልነበረም፣ እሱ አልነበረም። በዛን ጊዜ ኢየሱስ መካከላቸው ሆኖ ሰላም ለእናንተ ይሁን ሲል አልነበረም። ለጥያቄ መልስ አግኝተዋል እነሱ ቀድመው። እሱም ብቻ አይደለም ስልጣንም ተቀብለዋል። መንፈስ ቅዱስን አግኝተዋል። ከነ ጥያቄም አብሮ መሆን መልስ አለው፣ መልስ አለው፣ መጽናናት አለው፣ መጽናናት አለው፣ መጽናናት አለው። ለቶማስ ቶማስ ማለት መሀላቸው ያልነበረው የዛን ቀን አልነበረም ቶማስ እና ነገሩት። ኢየሱስ ክርስቶስ ለነዚህኞቹ እጁን አሳይቷቸዋል። ኑ እዩ አላቸው። ገና ሳይጠይቁ ነው እነሱ እኮ ሳይጠይቁ ኑ እዩ ብሎ አሳይቷቸዋል። እሱ ግን አልነበረም። ነገሩት። ጌታን እኮ አየነው አሉት። ጌታን እኮ አየነው አሉት። ሲሉት እኔ አያችሁት፣ አይ እኔ እንግዲህ እጄን ይላል። እንደውም እጁ እንዴት አድርጎ ሊያስገባ እንደሆን እንጃ። እጄን ካላስገባው ጎኑ ይሄም ምልክቱን ካላየሁ አላምንም አለ። አሁን ለኢየሱስ አላለውም። ይሄን ለነገሩ ደቀ መዝሙሮች እንደዚህ ያለው። ይህን ጥያቄ ይዞ ብቻ ግን አሁንም ይዩት፣ ጥያቄም ይዞ የዛን ቀንም ባይኖር ከሳምንት በኋላ አንድ ሳምንት ግን ጥያቄ ይዞ ቆይቷል። እነዛ ግን ጥያቄው ተመልሶላቸው ቀድመው ተጽናንተው ቀድመው መንፈስ ቅዱስን ተቀብለው ቀድመው ስልጣን ተቀብለው ለወንጌል ተነሳስተዋል። እሱ ግን ሳምንት ሙሉ ሳምንት ቆይቷል። በሳምንቱ ነው የሚለው መጽሐፍ ቅዱስ። ሳምንት ሙሉ ከነ ጥያቄው ከነዛ ይልቅ እሱ ከነ ጥያቄው ቆይቷል። ለምን? ስለጎደለ፣ እዛ ስላልነበረ ነው። ገና አሁንም ተገኘና መሃላቸው አሁንም ጌታ ድንቅ ነው እኮ፣ ድንቅ ነው። መልካም አባት፣ መልካም አባት። አንተ የት ነበር? ይህን እኔ እንኳን አሁን የምንለውን ያህል እንዲያው በኃይል እንኳን የሚናገር አይመስለኝም ስለሱ። እሱ እኮ መልካም ነው። በቃ አልተገኘም። አዎ ያ ቀርቶበታል። ግን አሁን በሳምንቱ ነበረ። አዎ ነበረና ጌታ በቀጥታ ሄዶ ና ቶማስ ይኸው ልጅ እንዲያውም እጅህን አስገባ አለው። ጥያቄው ነዋ። እሱ በዚህ በኩል ነዋ እምነቱ የሚነሳው። ና አለው። አይፈርድም ጌታ አይፈርድም። አንዳንዱ ብርቱ ነው፣ አንዳንዱ በእምነቱ ደካማ ነው። ስለዚህ ኢሳይያስም እንዳነበብነው ምንድን ነው የሚለው? አበርቱ ነው የሚለው። ብርቱ የሆናችሁ እናንተ የደከሙትን ምን አድርጉ? አበርቱ፣ አጽናኗቸው። የላሉ ልጆች አላችሁ። አዎ ከላላ አጠንክር ነው፣ አጠንክር ይላል። ና እይ አለው። ሲያየው ሲያየው እሱ ደግሞ ይሁን ጌታ ይመስገን ይሁን። ልክ ሲያየው ጌታዬ አምላኬ አለውና በቃ ጌታም ነው አምላክም አደረገው። ጌታዬ አምላኬ አለው። አትጠራጠር እመን አለው። በቃ እሱ ወዲያው መልስ ሰጠ። ምን አለ? ጌታዬ አምላኬ። አየህ አሁን አትጠራጠር እመን አለው። ከዛ ምን አለው? ሳያዩ የሚያምኑ ብፁዓን ናቸው አለው። ሳያዩ የሚያምኑ ብፁዓን ናቸው። ይሄ ቃል ለኛ እንዴት ነው? የቱ ጋ ነው? የቱ ጋ ነው ሳናይ ማመን? ሳያዩ የሚያምኑ ብፁዓን ናቸው ይላል። ጌታ ይመስገን። እግዚአብሔር መልካም ነው። ይህን ይዘን እስቲ ወደ ዕብራውያን እንሂድና እምነት አሁን ሳያዩ የሚያምኑ ብፁዓን ናቸው። እምነት እንዴት ነው እምነት? ይሄ እምነት ነገር ሰሞኑን በቃ እንግዲህ አለ፣ በተለያየ መንገድ ይመጣል ወደ እግዚአብሔር። እሁድም ነበር፣ ዛሬ ጠዋት እህታችንም ሳጨርስብኝ እያልኩ ነበረ ማለት ስብከቴ እና ለካ የኔ አይደለም እሱ ስለሆነ አንዳንዴ እውነት እላችኋለሁ ይልና እውነት እውነት እላችኋለሁ ይለናል ጌታ። በደንብ እንዲገባን ሲፈልግ እውነት እውነት እላችኋለሁ ሁለቴ ሶስቴ ማለት ነው። እና ዕብራውያን ላይ ዕብራውያን ስለ እምነት የሚለውን ብዙ ጊዜ ተነግሯል። ይሄ እምነት የሚለው ነገር እምነት ዕብራውያን 11 ላይ ያለው ማለት ነው። ግን ስለ እምነት ምንነት ነው የሚያብራራልን እዛ ጋር። እኔም ብዙ ጊዜ ተናግሬዋለሁኝ። እንደገና እንደዚህ የጻፍኳትም ነገር አለች እና እምነት የሚለውን ማለት ነው። ዕብራውያን 11 1ን ጀምሮ ነው የምናየው፣ 1 እስከ 3 ያለውን ግን ሐሳቡን እንዲሁ ጠቅለል ላድርገው ይሄንንም እንዲመች ሐሳቡ 11 1 እስከ 3ን ብቻ ቆንጠር አድርገን ከምናወጣ ሐሳቡ እንዴት ነው ስታዩት ሐሳቡ ጠቅለል ያለው ሐሳብ ከዕብራውያን 10:19 ይጀምራል። ይሄ አንድ አይነት ሐሳቡ ማለት ነው። ዕብራውያን 10:19 ከዛ ከፍ ብሎ እንዴት እንደገባን ወደ ቅድስተ ቅዱሳን ይሄ የመዳናችንን ነገር አያይዞ ያመጣልንና አሁን ይሄ በደንብ እንዲገባን ዕብራውያን 10 ከ19 ጀምሮ የቱ ጋር ይቋጨዋል? ዕብራውያን 12:2 ላይ ይቋጨዋል። ምን ብሎ ይቋጨዋል? የእምነታችን ጀማሪና ፈጻሚ ኢየሱስ ክርስቶስን እንይ፣ የእሱን ዱካ እየተከተልን እንሂድ እያለ ይናገራልና ይሄ ተመሳሳይ ሐሳብ አለው። ይሄ እምነት ስለ እምነት ይናገርና እዚህ ጋር ያለው የእምነት ነገር አንደኛ እምነት ዋጋ ያስከፍላል፣ እዚህ ጋር ይነግረናል። ሁለተኛው ደግሞ እምነት ምን አለው? ዋጋ አለው ይላል። ዋጋ አለው። እምነት ዋጋ ያስከፍላል። እምነት እንደገና ደግሞ ምን አለው? ዋጋ አለው፣ ክፍያ አለው፣ የምንቀበለው ነገር አለው ብሎ ይነግረናል። እና እንደገና ደግሞ እግዚአብሔርን ሰው እግዚአብሔርን ከሚያስደስቱት ነገሮች አንደኛ አሁን በትክክል ከተጻፉልን ነገሮች ቁጭ ያሉ አንደኛ በእግዚአብሔር ሰው ሲመካ እግዚአብሔር በእርሱ ይደሰታል ይላል። እግዚአብሔርም ደስ ይለዋል። እግዚአብሔር በሱ ላይ በተደገፍን ቁጥር እሱ ይደሰታል። ሁለተኛው ደግሞ ባመን ቁጥር ምንድን ነው የሚለው? እዚሁ ዕብራውያን ላይ ዕብራውያን 11:6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እግዚአብሔርን ደስ የሚያሰኘው ነገር እምነት፣ በእምነት የምናደርገው ነገሮች ባለፈው 15 ቀን 20 ቀን ይሄ ቃል እንደዚህ በእምነት ማገልገል በእምነት መስጠት የሚለው ሐሳብ ተነስቷል። በእምነት ወንጌልን መስበክ፣ በእምነት መዘመራችን እግዚአብሔርን ያስደስተዋል፣ እግዚአብሔርን ያንቀሳቅሰዋል። በእምነት መስጠታችን እግዚአብሔርን ያስደስተዋል። ልዩነቱ እኮ እሱ ነው። አሁን ያቺ ያላትን ጥቂቷን ሳንቲም የሰጠች ሴት፣ ያ ብዙ ያለው የሰጠው አሰጣጣቸውና እቺ ካላት በእምነት በቃ ያላትን ነው የሰጠችው ይላል። እምነት ወሳኝ ነው ማለት ነው። በእምነት የምንጸልየው ጸሎት እግዚአብሔር ሞገስ ሲሰጠው ኃይል አለው፣ ኃይል አለው። እምነታችን የውስጥ የልብ እምነታችን እግዚአብሔርን ያንቀሳቅሰዋል፣ ያንቀሳቅሰዋል። እና ይሄ ዕብራውያን እንደዚህ ነው ጠቅለል አድርጎ ያሳየንና 11 ከ1 እስከ 3 ድረስ ያለው ማብራሪያ ነገር ነው የሚሰጠን፣ ትርጉምም አይደለም። አሁን እምነትን ትርጉም ብንሰጠው ከባድ ነው፣ ሰፊ ነው እምነት ግን ትርጉምም አይደለም፣ እንደ ማብራሪያ ነው የሚሰጠው። አሁን 11:1 ጀምሮ ያለው ሐሳብ እንደ ማብራሪያ ነው የሚሰጠው። ምንድን ነው የሚለው? እምነት ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ የምንሆንበት፣ የማናየውን ነገር እውን መሆኑን የምንረዳበት ነው የሚለን። እንደ ማብራሪያ ነው የሚሰጠን ማለት ነው። እሺ 11:1 ከፍ ብለን ስናየው የተያያዘ ሐሳብ ነው ብያቸዋለሁ። አሁን ከፍ ብለን 10 ላይ ካለው ሐሳብ ጋር አያይዘን ብናየው 10 ላይ ያለውን ሐሳብ 10:35 ላይ ያለው ሐሳብ እንደዚህ ይላል። ስለዚህ ታላቅ ዋጋ ያለውን መታመናችሁን አትጣሉ። አሁን የጀመርኩት ዕብራውያን ምዕራፍ 10 ቁጥር 35 ጀምሮ ያለውን ነው። ስለዚህ ታላቅ ዋጋ ያለውን መታመናችሁን አትጣሉ፣ የእግዚአብሔርን ፍቃድ ፈጽማችሁ የተስፋ ቃሉን እንድትቀበሉ ጸንታችሁ መቆም ያስፈልጋችኋል። ምክንያቱም ይላል፣ ምክንያቱም ከጥቂት ጊዜ በኋላ የሚመጣው እርሱ ይመጣል፣ አይዘገይም። ጻድቅ ግን በእምነት ይኖራል። ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አትሰኝም። እኛ ግን አምነው ከሚድኑት ወገን እንጂ ወደ ኋላ አፈግፍገው ከሚጠፉት አይደለንም ይላል። እሺ ቀና በሉ። ይህንን ሐሳብ እኔ ራሴ በሁለት መንገድ የዛሬ 2 ዓመት ሊሆነው ይችላል ዓመት ተናግሬያለሁ። ጻድቅ በእምነት ይኖራል የሚለውን ሐሳብ ከዕንባቆም 2 ላይ ወስደን አንድ ጊዜ ዕንባቆም 2:4 ላይ ነው ይሄ፣ ከዛ ነው የሚመዘዘው። በአዲስ ይሄ አጠቃላይ ጻድቅ በእምነት ይኖራል አራት ቦታ እናገኘዋለን። እዚህ ጋር እናገኘዋለን። ሮሜ ጸሐፊ 1 ላይ 17 ላይ እናገኘዋለን። ገላትያ 3 ላይ ደግሞ እናገኘዋለን። ጻድቅ በእምነት ይኖራል የሚለው የሚመጣው ደግሞ ይመጣል ይላል። ደግሞ አይዘገይም፣ አይዘገይም፣ አይዘገይም ይላል። ዋጋ ያለውን መታመናችሁን አትጣሉ ይላል። ነፍሴ ግን ጻድቅ ወደ ኋላ ቢያፈገፍግ በእርሱ ደስ አይለውም ይላል። ዕንባቆም ላይ ያለው ከጨካኝ ሰው ጋር ተያይዞ ነው ይሄን ይላቸውና የሚመጣው ይመጣል የሚለው ግን ጌታ ኢየሱስን ነው። አንድ ተስፋ እሱ ነው። በቃ እርግጠኛ የሆነ ተስፋ እሱ ነው። መታመኛም እሱ ነው። እዚህ ጋር ደግሞ ይሄ አምነው ወደኋላ ካፈገፈጉና አንዳንዶቹ ደግሞ ሆን ብለው ኃጢአት ከሰሩ ጋር ነው የሚያነጻጽረው። አንዳንዶች በኃጢአት ወደኋላ ፈግፍገዋል፣ አንዳንዶች ክደዋል በተለያየ መንገድ እና እንደዛ አትሁኑ፣ እምነታችሁን አትጣሉ። ከማንኛውም ነገር ቢኖር ቢያልፍ ይሄ የሚያልፍ ነው።
የሚታየው ነገር ከማይታየው እንደሆነ እናውቃለን ይላል። የሚታየው ደግሞ የምንድን ነው ይላል? የጊዜው ነው። የማይታየው ግን ዘላለማዊ ነው ይላል። የማይታይ የሚሆነውን ግን ሊያስረግጥልን ነው የዕብራዊ መጽሐፍ የተጻፈልን። የማይታይ የሚመስል ግን የሚታይ ግን ዘላለማዊ የሆነ ግን የጸና መልህቅ የሆነ ኢየሱስ ክርስቶስ። ተስፋ የሚለው ዕብራውያን ጸሐፊ ይሄ ነው። ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ የምንሆንበት ነው። ምን እምነት? ያላየነውን እሱን እኮ ያለው ይሄንን ነው። ሳያዩ የሚያምኑ ብፁዓን ናቸው ያለው ይሄንን ነው። ሳይታይ ማመን በምን ይታያል? በመንፈሳዊ ዓይን ይታያል። አርብ ማታ ጸሎት ነበር። ምን ብለን የጸለይነው? ብዙ ጸልየናል። እሺ አንድ ግን ጸለይ ኤፌሶን ላይ ያለውን ወስደን የልቦናችን አይኖች ይብሩ። አሜን። እንዲህ ያልኩት ገብቷቸዋል። ለዚህኛው እንኳን ብዙ መነጽር ምናምን እንፈልግ የለ እንዴ አጥርቶ እንዲያይ። የልቦና አይን ግን እኮ ሰማያዊ ነገር ነው የሚያየው። ሰማያዊ የማይጠፋ ነገር ነው የሚያየው። ተስፋችንን እንድንጨብጥ ነው የሚያደርገው። ይህ ኮንፈረንሶች እንደዚህ በህብረት ሲሆን የመንፈስ ቅዱስ ኃይል ሲመጣ እሰየው ነው፣ ጥሩ ነው፣ ደስ ይላል፣ ብድግ ያደርጋል፣ ያስነሳል፣ ያስረሳል፣ ሐዘን ያስረሳል አይደል? ሁሉን ነገር ያስረሳል። ትክክል፣ ጥሩ፣ እግዚአብሔር ይመስገን። የመንፈስ ቅዱስ ኃይል ደግሞ ቃሉን በውስጣችን ሲተክለው በመንፈስ ቅዱስ ኃይል እየወጣ ቃሉ ሲመነዘር ብዙ ምርኮ እንዳገኘ ሰው በቃልህ ደስ አለኝ። አያችሁ፣ የእግዚአብሔር ቃል ደስ እያሰኘኝ ስንወጣ ስንገባ በየትኛውም ሁኔታ ኢየሱስ አንተ እኮ ጌታ ነህ እያልን ማለት ነው። እውነትም እኮ ጌታ ነው፣ የጌቶች ጌታ ኢየሱስ። እንደዛ የሚያደርገን ልባችን ላይ ሲታተም ቃሉ ተስፋችንን ስንይዝ እንዲህ እዩት። እውነተኛ መጽሐፍ ቅዱሳዊ እምነት ራሳችን በስሜት የምንፈጥረው ተስፋ ደግሞ አስተምህሮቶች ይሄ የሰማናቸው ያነበብናቸውን በአእምሮ መቀበል ብቻ ሳይሆን ይሄን የሰማነውን የእግዚአብሔርን ቃል ያነበብነውን የእግዚአብሔርን ቃል የምንሰበከውን የእግዚአብሔርን ቃል አሜን እሺ ብሎ ተቀብሎ በአእምሮም በልብም አስርጾ አትሞ መታዘዝ ነው እምነት። እምነት መታዘዝ አለው። ለሰማነው ቃል ስንታዘዝ እንታመናለን። አያችሁ፣ አሁን እዩት፣ ተስፋ ያደረግናቸው ነገሮች አልኳችሁ እዚህ ጋር የተጻፉ እኛ ብዙ ተስፋ አለን፣ ባለ ብዙ ተስፋ ነን። ባለ ብዙ ተስፋነታችን እንዲያውም እዩት እንዲህ የእግዚአብሔር ፍቃድ ምንድን ነው ብለን አንዳንዴ ካላወጣን በስተቀር ተስፋችን ለ100 ዓመትም ተስፋችን ለ50 ዓመትም የምናወጣው እቅድ እንደዚህ ነው እኮ። በሰው ውስጥ እግዚአብሔር ዘላለማዊነትን አኖረ ስለሚል ሁሌ የሚታየን በቃ እዚሁ ዘላለማዊነት ነው። እና እቅዳችን ብዙ ብዙ ተስፋ አለን። አሁን ብዙ ተስፋ አለ። የሆነ ነገር ይሆንልኛል፣ ብዙ ተስፋ አለን። እሱ አይደለም እምነት፣ እሱ አይደለም። በትክክል እግዚአብሔር ያለህ ነገር የሚያስፈልገው ነገር እግዚአብሔርን የሚያከብረው ነገር ይሆናል። እሱ ይሆናል። እምነት እኛ የፈጠርነው አይደለም። የእግዚአብሔር ቃል የሚለን እሱ ትክክለኛው እምነት ማለት ነው። በመታዘዝ ማለት ነው። እንደገና የምንታዘዘው ስንታዘዘውና ያንን ስንሆነው እሱ እምነት ነው። እሱ ደግሞ እንዴት ነው የሚሆነው? በልባችን ጽላት። ጌታ እኮ ተስፋ የገባልን አዲስ ኪዳን ይሄ ነው። እዩት፣ ቃሉን እዛ ሳይሆን አሁን የት ጽፈዋለሁ? ልባቸው ጽላት ላይ የልባችን ጽላት በአእምሮ ብቻ አይደለም፣ በአእምሮ ብቻ አይደለም። አእምሮ ጥሩ ነው፣ ትክክል፣ አእምሮ ያስፈልጋል። ግን ልባችን ደግሞ ይሄ ወጥቶ ደግሞ ምን መሆን መታዘዝ፣ ስለ እምነት ማለት ነው። እና እምነት እግዚአብሔር የገባውን ተስፋ እንደሚፈጽም የምናስረግጥበት የምንጨብጥበት ነው፣ የምንጨብጥበት ነው። ይህንን ደግሞ እንደዚህ ይለናል። እምነት ማረፊያ አለው። እምነት የሚያርፍበት ነገር አለው፣ ማረፊያ አለው። እያንዳንዱ ሰው የሚያምነው ነገር የሆነ የሚያርፍበት ነገር አለው። ይሄ መጽሐፍ ቅዱሳዊና እውነተኛው እኛ የምናምነው እምነት ደግሞ ማረፊያው እግዚአብሔር ነው። ማረፊያው እግዚአብሔር ነው። ማረፊያው እግዚአብሔር ነው ስንል የእግዚአብሔር ቃል ነው ማረፊያው። እምነት ደግሞ ሮሜ 10:17 ላይ እንዴት ይገኛል እምነት ይለናል። እንግዲህ እምነት የሚገኘው መልእክቱን ከመስማት ነው ይለናል። እንግዲህ እምነት የሚገኘው መልእክቱን ከመስማት ነው ይለናል። መልእክቱ ደግሞ በክርስቶስ ቃል ነው ይላል። መልእክቱ ደግሞ በክርስቶስ ቃል ነው ይላል። ይሄ ተስፋ የምንለው አሁን እግዚአብሔር ይመስገን ብዙ ተስፋ ይሰጣል እግዚአብሔር፣ ብዙ ደግሞ ያደርግልናል እግዚአብሔር። ብዙ ተቀብለናል፣ ያልተቀበልነው ነገር የለም። ግን አንድና አንድ ለሁላችን እኩል የሆነ የማያሳፍር የተባለለት ተስፋ የኢየሱስ ክርስቶስ መገለጥ ወይ ደግሞ የኛ ወደሱ መጠቅለል፣ እሱ እርግጠኛ ነው። እሱ ደግሞ የማያሳፍር፣ እሱ ደግሞ የጸና ነው። እሱ ደግሞ ከሁሉ የሚበልጥ ነው። ስለዚህ በእምነት ተስፋችንን ይዘን እንድንኖር ነው የሚያበረታታን የእግዚአብሔር ቃል። አይዟችሁ የሚበልጥ አለ ነው የሚለው። የሚበልጥ አለ ነው የሚለው። የሚበልጥ ማረፊያ። እስቲ አንድ ጥያቄ። ዛሬ ጠዋት አሁን ወደዚህ መተናል። ጠዋትም በተለያየ መንገድ አሁን ቁጭ ብላችኋል ሁላችሁ ከኔ ውጪ። አሁን ብዙ ውሃ ላይ ያሉ እነ ቴዲ ናቸው እንጂ ሁሉ ሰው ቁጭ ብሏል። ቁጭ ስትሉ ይሄ ወንበር ይችለኝ ይሆን ብላችሁ ሞክራችኋል? አይ አትሳቁ፣ የምር እስቲ አስቡት። ይሄ ወንበር ይችለኝ ይሆን ብላችሁ ተቀምጣችኋል? ቁጭ ነው ያላችሁት። ወንበሩን አመነው ቁጭ አለ። እኔ ማረፊያ ነኝ እኮ ሲል እንዲህ ማለት ነው። ይህንን እንኳን አምነናል። ሰው እኛ እዩት እንዴት እንደሆነ አየች፣ ነገራችን እንዴት እንደሆነ ራሳችንን እለት እለት እንዲህ እየቀረጽ ነው ካልሄድን በስተቀር ካላሰለጠን ነው በስተቀር ለማዳ ነን። ደግሞ እኛ እንደ ሰው ለማዳ የለም። ሁሉንም ቶሎ ነው የምንለምደው፣ ቶሎ ነው የምንለምደው እና ለማዳ ነን። ስለዚህ የእግዚአብሔርን ነገር መልመድ ይጠቅማል። እግዚአብሔርን ማወቅ ለአሁኑም ለሚመጣው ይጠቅማል። እና ስለዚህ ወንበሩ እንኳን ይችለኛል ብለን ካልሞከር የእግዚአብሔርን ቃል አምነነው እንያዘው። የጸና ነው፣ የጸና ነው። የማይገቡ ነገሮች አሉ አሉ አሉ። ይሁት ሳያዩ የሚያምኑ ብፁዓን ናቸው ብለናል። ጌታ ይመስገን። ይሄ ግን ስጋ እንዲሆን ነው የሚያስፈልገው። ህይወታችን እንዲሆን ያስደርጋል። ግን ይሆናል። ዘፍጥረት 15 ላይ ይሁታ። ዘፍጥረት 15 ዛሬ እህቴ ጠዋት ስትለው ነበረ። እግዚአብሔርም ወደዚያ መጣኝ። ደግሞ ለካ በዛ እሷ ስላለችው ወደዚህኛው መጣንና እዛኛው አሁን ብዙ አልገባም እና ዘፍጥረት 15 ጠዋት ጥሩ ተሰብከናል እና እግዚአብሔር አብርሃምን ምን አለው? እኔ ምንህ ነኝ አለው? ጋሻህ ነኝ። ምንም እኔ ጋሻህ ነኝ አለው። ጋሻህ ነኝና ደግሞ የአብርሃም ጭንቀት አንድ ነገር ነው። ማን ቤቱ ያለው ኤሌዘር እና ምንድነው የሚፈልገው? ልጅ ይፈልጋል። ከራሱ የወጣና ወራሽ አለ። ብቻ በዛ በዚህ ይዩት እንዝለለውና ይህ ጋሻ ነኝ አይዞህ አትፍራ አለውና አሳየው፣ አወጣው። ምን እንደዚህ እንዳሸዋ ያበዛሃለሁ አለው። ዘመርን አይደል? እንዳሸዋ። እውነት እኛ ጋር ደግሞ ሰርቷል። ይሄ እዚች ቤተክርስቲያን ሰርቷል። አዎ ሰርቷል። ለምን በስጋም የእግዚአብሔር በወለድናቸው ልጆችም ባመጣናቸው ድነው በመጡም የእግዚአብሔር መንግስት ይቺ አጥቢያ ሰፍታለች ሰፍታለች። እግዚአብሔር ይመስገን። እግዚአብሔር ስለወደደ እንጂ ደግሞ ስለፈለግንም አይደለም። ልጅም የሚሰጠው እግዚአብሔር ሲወድ ነው፣ ሲፈልግ ነው። እግዚአብሔር ሲሰጥም ሳይሰጥም ጻድቅ ነው፣ መልካም ነው፣ ደግሞ አዋቂ ነው፣ አዋቂ ነው። እንዲህም አንጠይቀውም። ማንም ስለ ጥሩ ስለሆነ አይደለም ልጅ የሚወልደው እና መጨረሻ አይደለም። እሱ አዋቂ ነው። ለሱ ሁሉ ይቻላል። እሱ አዋቂ ነው። እሱ አዋቂ ነው። በቃ አዋቂ ነው። ወደ አብርሃም እንምጣ። አብርሃምን አለውና ተስፋ ሰጠው አይደል? ተስፋ ሰጠው። ተስፋውን ጨበጠ፣ ያዘ፣ አመነ። አብርሃም ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረለት። አብርሃም ያመነው ሳያይ ነው። ግን የማይገባው ነገር ደግሞ መጣ። ተስፋው ተፈጸመ። አዎ ተፈጸመ። እምነት ይኸው ስጨምር ይጨምራል፣ ስጨምር ይጨምራል። እንዲሁ ግን አይጨመርም። እምነት ብድግ ብድግ ልበል ሽው አይደለም። እምነት test አለው። አንዳንዴ የማይገባው ነው። አብርሃም ተስፋ ተሰጥቶት ልጁን ተቀብሎ አዎ አይደል? በሶስተኛው ቀን በ3 ዓመቱ እንዲያውም ብዙ ብዙ ነገር ተደርጎ ተስፋ እኮ አለ። ተስፋውን ጨብጧል እኮ። እሱኑ ደግሞ ምን አለው እግዚአብሔር? አምጣው። አሁን እግዚአብሔር እንዴት ነው ሰጠው? ራሱ ተናገረ። እኔ ጋሻህ ነኝ አለው። ሰጠው። ተስፋው ተፈጸመ። አመሰገነ እግዚአብሔርን። እንደገና ደግሞ አሁን አምጣው። አይገባውም። ያ ሁሉ የተስፋ ቃል ምን ሊሆን ነው? አበዛሃለሁ እንዳሸዋ ያለው የቱ ጋር ነው? ኦ እግዚአብሔር ግን አሁንም ጻድቅ ነው። እሱ የተረዳው ነገር wow፣ ክብር ለእግዚአብሔር ይሁን። ብሉይ ኪዳን አዎ ብሉይ ኪዳን ሆኖ ግን አብርሃም ጽድቅ ሆኖ ተቆጠረለት። መንፈስ ቅዱስ ገና እንደዚህ እንዳሁኑ ሳይመጣ እሱ ጸንቶ ቆመ። ባይገባውም ይዞት ግን መጣ። አይገባውም፣ እንደሚያስነሳው ግን አወቀ ይላል። ደረጃ እግዚአብሔር ምን አለው? Wow እንደምትወደኝ አወቅኩ አለው። እውነትም ለካ ለአብርሃም እግዚአብሔር አንደኛ ነው። ለአብርሃም እግዚአብሔር አንደኛ ነው፣ አንደኛ ነው። ስለዚህ በእምነትም ይታደጋል። በእምነት ይታደጋል። እምነት አይደል? እምነት ሳያዩ የሚያምኑ ብፁዓን ናቸዋል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልማል፣ አይቻልማል። እምነት ስንት አይነት ነው? እስቲ አሁን እምነት ስንት አይነት አለው እንዴ? እምነትስ? አዎ ይመስለኛል። መጽሐፍ ቅዱስ ሲያስተምረን ቢያንስ ሶስት አይነት እምነቶች እንዳሉ እናያለን። አይዟችሁ አይዟችሁ። ቢያንስ ቢያንስ በእኔ እንትን ማለት ነው እንግዲህ ከዚህም በላይ ሊሆን ይችላል፣ ሊያንስም ይችላል። ግን ቢያንስ እነሱን አሁን ትንሽ ፈጠን ልበልና ትንሽ ሄደን እንትን እንላለን። ሶስት አይነት አሁን ኤፌሶን 2:8 ላይ ያለው አንደኛ የዳንበት እምነት፣ ደህንነት ያገኘንበት የዳንበት እምነት ማለት ነው። የዳንበት እምነት ኤፌሶን 2:8 ላይ እንደዚህ ይላል። ኤፌሶን 2:8 በጸጋው በእምነት ድናችኋልና፣ በጸጋው በእምነት ድናችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። በጸጋው በእምነት ድናችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። አዎ ድነናል። በምን? በጸጋው።
በምን አምነን ድነናል። በጸጋው ድነናል። ሰው እግዚአብሔር ለሰው ከሰጠው ነገር ሁለት ነገር ከሰጣቸው ሁለቱ ነገሮች፣ አሁን ብዙ የሰጠን ነገር አለ። ዋና ነገሮች ውስጥ ሁለት ነገሮች ምንድን ናቸው? እግዚአብሔር ለሰው ምን ሰጥቶታል? ፍቃድ ሰጥቶታል። አንድ። ሁለተኛ እግዚአብሔር ለሰው ነፃነት ሰጥቶታል። ነፃነት ሰጥቶታል። ገና ከመጀመሪያው እግዚአብሔር ለሰው ነፃነት ሰጥቶታል። አያስገድድም። እግዚአብሔር የሚያስገድድ አምላክ አይደለም። አያስገድድም። ሰው ደግሞ ምን አለው? ፍቃድ አለው። ፍቃድ የሚባል ነገር አለን። ሁላችን ፍቃድ አለን። ዛሬም ተነስተን ወስነን ፍቃዳችንን በቃ እንሂድ ብለን ተነስተን መጣን ወደዚህ። መቅረትስ ይቻል ነበር። Okay፣ ጸጋው ደግፎናል። አዎ ጸጋው ደግፎናል። ግን ፍቃድ ደግሞ የሚባል እና ነፃነት ሰጥቷል። ገና ከጅምሩ እንኳን ይዩት፣ እዛ ጋር እግዚአብሔር እኮ አስቀመጠና ከነፃነታቸው የተነሳ ነፃነት ስለሰጣቸው እንደገና ፍቃድም ስላላቸው ይሄን አትብሉ ይሄን ብሉ አላቸው እንጂ የሆነ መጀመሪያ ላይ ይሄን መንካት አይቻልም በቃ ብሎ የሆነ የሚከለክል ነገር አይደለም። ነፃነት አላቸው። ሰው ይሄ አለው ማለት ነው። እሺ፣ ስለ ደህንነት ነው አይደል የጀመርነው? ስለ ደህንነት ሰው ጥያቄ አለው። ሰው አንዳንድ ብዙ ብዙ ሰው ማለት ምን ይላል? ሰው ከዳነ ዳነ ወይም ደግሞ ለምን አመጣሁት ደግሞ እና እሺ ከዳነ ዳነ ጥያቄ ስለሰማሁም ነው ማለት እንግዲህ ነው ማለት ነው። ከዳነ ዳነ፣ አንዴ ዳነ ዳነ በቃ። አንተ ነህ እኮ እንደዚህ የምንለው እኛ ነን እኮ። እግዚአብሔር እንኳን እንደዛ አላለም። እግዚአብሔር ለሰው ነፃነት ሰጥቷል። አንዴ እዚህ ውስጥ ከገባው ወንጌላዊ ያሬድ አንድ ሰው ጠየቀኝ ብሎ ምን አለ? ከገባው በኋላ እኔ ብፈልግ መውጣት እችላለሁ ወይ ብሎ አንድ ሰው ጠየቀኝ ብሎ ሲናገር ሰምቼዋለሁ። በትክክል ይችላል። እኔ እንደሱ ነው መጽሐፍ ቅዱስን የምረዳው። ሰው ወዶና ፈቅዶ ነው የገባው። ወዶና እዩት፣ ዕብራውያን 11:10 ላይ ያሉትን ሰዎች አንብቡ። ጸንተው እምነታቸውን የጣሉ ሰዎች ናቸው። የዳኑበትን ደም ያክፋፋ ሰው ነው በቃ ብሎ የተወ ሰው እኔና እናንተ ታዲያ ማን ብሎ ነው የምንከራከረው? በቃ እንዴ ጌታን ተቀብሏል ተቀብሏል፣ በቃ ጸንቶ መኖር አለ። ደግሞ የዳንበት እውነት የሚያጸና ነው። እምነት አለ። እምነት ጸጋው በእምነት አድኗል። ስለዚህ ሰው ምን አለው? እግዚአብሔር ከሰጠው ነፃነት አለው። ነፃነት ብቻ ሳይሆን ፍቃድ አለው። በፍቃዱ ነው ጌታን የሚከተለው። ጥለህ ተከተለኝ ነው። ከኋላ ፖሊስ የለውም ጌታ። ባትከተል ወደኋላ ብትዞር ብሎ የሚከተል የለም። ግን የልቦናችን አይኖች ሲበሩ የመጥራቱ ተስፋ ምን እንደሆን ሲገባን wow ያኔ የሙጥኝ ናፈከኝ ብለው እኮ የሚዘምሩት ለዚህ ነው። ጌታ ሆይ ናፈከኝ፣ ናፈከኝ፣ ሽታህ አማረኝ፣ ናልኝ ጌታ ና ናልኝ የሚሉት እኮ ለዚህ ነው። የምንድንበት እምነት ፍቃድ ሰጥቶን ይዩት፣ ይሄ የዳንበት እምነት ከእኛ እንዳልሆነ ደግሞ ያስረግጥልናል። ከእኛ አይደለም። እሱ ምንድን ነው ይለናል? ጸጋ ነው ይለናል። ሰዎችን እዩት፣ ከእኛ ቢሆን ኖሮ ከሰውየው ብዙ እኮ ዘመዶች አሉ። ቢሆንልን እንደምንም አድርገን የእግዚአብሔር መንግስት ቀንም ሌትም የእግዚአብሔርን ቃል ነግረን ነግረን የምናስገባቸው ግን አይደለም። ጸጋ፣ የእግዚአብሔር ጸጋ፣ እምነት ጸጋ ያስፈልገዋል። ጸጋው ወደ እግዚአብሔር መንግስት ያስገባል። ጸጋው በእምነት በጸጋ ኔዳን ነው። ይሄ ደግሞ ሲሆን ምን ያመጣል? እውነተኛና ትክክለኛ ጸጸትን እና ወደ ንስሐ መምጣትን ዋና ነገር ነው። ጌታን መቀበል ማለት መጀመሪያ መጸጸት አለ። ኃጢአተኛ ነኝ፣ በደለኛ ነኝ ብሎ ንስሐ መግባት አለ። ወደ ንስሐ ነው የሚመራው ይሄ ጸጋ። ወደ ንስሐ ኃጢአተኝነታችንን ይገልጥ ያሳይና ወደ ንስሐ ይመራል። ራስን ወደ መስጠት ያመጣል ማለት ነው። ይሄ በእውነተኛ ጸጸት በንስሐ ወደ እግዚአብሔር መመለስ፣ ለቃሉ መታዘዝ፣ ፍቅርና እምነት። እምነት ደግሞ ብዙ መልክ አለው። እምነት እዩት፣ እምነት አለን እያል የፈለገ ነገር ቢኖር ፍቅር ባይኖራችሁ ይላል፣ መታዘዝ ባይኖራችሁ ይላል፣ ስራ ባይኖራችሁ ማለት ነው እኮ። ስራ አሁን ያዕቆብ እንደዛ ነው የሚለን፣ ስራ ተግባር ባይኖራችሁ ነው የሚለን፣ ብቻ ናችሁ። እንደዚህ ነው እኮ የሚለው፣ ናችሁ እንደዚህ ነው። እና ግን ይሄም ጌታ ሲረዳ ነው እኮ፣ ጌታ ሲረዳ ነው። እና ግድ የለም አሁን እዩት፣ አንዳንዴ ራሳችንን መርመር፣ ነኝ እንዴ ጌታ ሆይ? ምንም እኮ ክፉ አይደለም። ጌታ ሆይ ነኝ እንዴ? እውነትም ነኝ፣ እኔ የቃል ሰው ብቻ ነኝ። እግዚአብሔር ሆይ እርዳኝ፣ እርዳኝ። ብዙ እኮ ይቀረናል። እኔ ብዙ አውቃለሁ፣ ብዙ የሚገባንን ያህል እየኖርንለት አይደለም። ግን ከትላንት ይልቅ ዛሬ ወደ እሱ ቀረብን። ማን አቀረበን? ጸጋው። ማን አቀረበን? ምህረቱ፣ ቸርነቱ። ደግሞ እጃችንን ይዞ የሚሄድ ጌታ ነው። እጅን ይዞ አባት ነው። እሱ አባት ነው፣ እረኛ ነው። በቃ ለሁሉ እንደማን ዛሬ እንኳን በሚገባን መልኩ ነው እኮ የሚያስረዳን፣ በሚገባን እያባበለ እያባበለ ማለት ነው። የዳንበት እምነት መዳን ይሄ ኤፌሶን 2:8 በጸጋው በእምነት ድናችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም የሚለው ኢየሱስ ክርስቶስ አዳኝና ጌታ አድርጎ መቀበል ማለት ነው። ይሄ ጸጋ በእምነት እንደግ እያልኩ ነበር አይደለ? ይሄ ጸድቃችኋል ይላል። ሮሜ 5:1 ደግሞ ምንድን ነው ይላል? በእምነት ምን ብላችኋል? ጸድቃችኋል። በምን? በክርስቶስ ኢየሱስ ጸድቀናል አይደል? ጻድቃን ብሎናል የእግዚአብሔር ቃል። ይሄ ጽድቅ በጸጋው የተገኘ የመዳን ጽድቅ አያድግም። 4 ነጥብ። ይሄ ጽድቅ አያድግም። እዩ፣ ልብ በሉ። ይሄ የመዳን የዳንበት ሁላችን የዳነው እኩል ነው። ጽድቃችን የሁላችንም የማንም ስራ ሳይሆን የኢየሱስ ክርስቶስ ስራ ሁላችንን ምን አድርጎናል? አጽድቆናል። በጌታ ፊት የሚያቀርበን የሱ ስራ ነው። አንደኛው እምነት አያችሁ፣ ይሄ አቅርቦናል። ሁላችንን እኩል የሚያደርገን ይሄ ነው። ግን ደግሞ ሁላችን አንድ አይነቶች ደግሞ አይደለንም። ከተከተልነው በኋላ ከዳን በኋላ የምንከተለው እምነታችንም ማለት ነው። እነዚህ ሶስት ያልኳቸውን ልናገርና ወደዚህ ሐሳብ ልመለስ። ይሄ የዳንበት እምነት፣ ሁለተኛው ደግሞ የመንፈስ ቅዱስ ስጦታ የሆነው የእምነት ስጦታ ማለት ነው። ቆሮንቶስ 12 ላይ ያለው መንፈስ ቅዱስ የሚሰጠው የእምነት ስጦታ አለ። ሶስተኛው ደግሞ ሁላችን ያለን ይኸው ሮሜ 12 ላይ ያለውን 3 ላይ እሱን ተመርኩዞ ማየት ይቻላል። ሁሉ ሰው እምነት አለው። እምነት የሌለው ሰው እንዲያውም የለም በምድር ላይ፣ እንደሱ ይባላል። እምነት እኛ ግን ክርስቲያናዊ የሆነውን እምነት ስናይ የዳነው ሰዎች ደግሞ እያንዳንዳችን እዩት፣ ሮሜ 5ም ላይ እንደዚህ ነው የሚለው፣ እያንዳንዳችን አሁን ወደ ቆምንበት ስፍራ ደርሰናል ይላል። ሁላችንም አሁን የደረስንበት መረዳት አለን። አሁን የቆምንበት እውነት አለ። አሁን የምናምነውን ያህል እናምናለን። ሁላችን በጸጋው ነው የደረስነው ወደዚህ ይላል። አያችሁ ይላል። ግን ይሄኛው ደግሞ ምንድነው? የጌታን ፊት ስንፈልግ፣ ስንጸልይ፣ ስንታዘዝ፣ ህብረት ስናረግ፣ ስንመሰክር፣ ስንናገር ማለት ነው። ይሄኛው የሚያድገው። እሺ።
እዚሁ ጋር ልሰብስብና እችኛዋን ሰብሰብ አድርገን እንትን እንድንል እናርገው። በክርስቶስ ማመን ማለት በአፍ የሚገለጽ ብቻ ሳይሆን ከልብ ማመንን እና መደገፍ ነው ብለናል። ይሄ አሁን ነው ይሄኛው ማለት ነው። መጽሐፍ ቅዱሳችን አሁን ይችን ሐሳብ ብቻ ብዬ ልጨርስ። መጽሐፍ ቅዱሳችን ስለ ልብ ይናገራል። ብዙ ስንል ነበር ስለ ልብ። እኛ ራሳችን ዛሬ ስለ ልብ ብዙ ጊዜ ብላችኋል ብለናል። ስለ ልብ ብዙ ነው የተባለው ዛሬ ከልባችን። አሁን ወንድሜ ወርቁ ጠዋት ሲለን ነበረ ጸሎት እንትን ሲለን ከልባችን ከተሰጠን ራእዩ ይፈጸማል። በእርግጥ እውነት ነው። ልብ ምንድን ነው? ልብ የቱ ጋር ነው? ካሁን በፊትም ትንሽ ብየዋለሁኝ ቆየ። ልብ ምንድን ነው? ልብ የቱ ነው? ይሄ ልብ ነው። ይሄ የእግዚአብሔር ቃል ልብ የሚለውን ነገር እስቲ አስቡት አንድ ጊዜ በእርግጥ እስቲ አስቡት። ምን ማለቱ ነው ጌታ? ልብ ገና ሲጀምር በብሉይ ኪዳን በፍጹም ልብህ በፍጹም ሐሳብህ ጌታ አምላክህን ውደድ። በፍጹም ልብ እንዴት ነው በልብ? አሁንም ከልብ የምንለው ነገር ምንድን ነው? ልብ ይሁት ሰው አሁን የመዳንን ነገር አሁን ሰዎችን ጌታን ተቀበሉ ስንል ምንድን ነው እሱ? ብዙ ጊዜ ሮሜ 10:9 አይደል? ሰው በልቡ አምኖ በአፉ ደግሞ ያንን መስክሮ ይድናል ይላል። ይድናል ይላል። እዛ ደግሞ ቅድም ያነበብነው ጋር ምንድን ነው የሚለው? እምነት ከመስማት ነው፣ መስማትም ከየት ነው? ከእግዚአብሔር ቃል ነው ይለናል። ይሄ ልባችን ውስጥ የሚገባው ነገር የእግዚአብሔር ቃል ነው ማለት ነው። በልባችን የምናምነው ማመን ያለብን የእግዚአብሔርን ቃል ነው ማለት ነው። ኢየሱስ ክርስቶስ ያድናል የሚለው ማለት ነው። ኢየሱስ ክርስቶስ ሞቶ ተነስቷል። ቅድም እንዳልነው በመስቀሉ ላይ መልስ አግኝቻለሁ እንዳልነው ማለት ነው። መስቀሉ ብቻ አይደለም፣ ከመስቀል በኋላ ትንሳኤም አለ። እዛ ላይ ተጠርቆ ግን በትንሳኤ ደግሞ ይዞን ተነስቷል ኢየሱስ ክርስቶስ። ስለዚህ መልስ አግኝተናል ማለት ነው። ይሄ በልባችን እንዲታተም ነው የሚያስፈልገው። በልባችን ማለት ነው። በልባችን wow! አንዳንዴ እኛ እንኳን እኮ እንደዚህ እንላለን፣ እሱ እውነተኛ ቁም ነገረኛ የልብ ሰው ነው የምናሰምርባቸው ሰዎች አሉ። የልብ ሰው ከልቡ ነው። Wow! ጌታ ከልቡ ነው ይበላል። ከልቡ ነው። እውነትም የሚወደኝ ከልቡ ነው። የሚያገለግለኝ ከልቡ ነው። የሚያመልከኝ ከልቡ ነው። እግዚአብሔር ልባችንን ይፈልገዋል። በልቤ ዙፋን ሾምኩህ ማለት እኮ ትልቅ ነገር ነው። ልብ ምንድን ነው? ልብ ምንድን ነው? ይህን አሁን ማርቆስ 11 ላይ ጌታ ኢየሱስ ክርስቶስ የተናገረው አሁን ሮጥ ሮጥ ብዬው ነው የምለው። ማርቆስ 11 ላይ የበለሲቷን ታሪክ ታውቃላችሁ። ጌታ ኢየሱስ ክርስቶስ ይዟቸው ሄደና ያቺ ወቅቱ ነበር፣ መገኘት ነበረበት፣ ምንም አልተገኘባትም። ቅጠል ብቻ ነች፣ ቅጠል ብቻ፣ ፍሬ የላትም፣ ቅጠል ብቻ፣ ይሄ ብቻ ማለት ነው። እኔ አሁን በእኔ አማርኛ ነው የምገልጸው፣ ላስቃችሁ አይደለም ምንም በጭራሽ። ይሄ ብቻ ማለት ነው። ያቺ ቅጠል ብቻ ወቅቱ ነው፣ ማፍራት ነበረባት፣ ግን የላትም። ቅጠሏ ግን ያምራል፣ ቅጠሏ ያላት ነው የሚመስለው ይላል። ግን ጌታ የለም ይላል። አሁን እሱ ጋር አይደለም ሐሳቤ። ጌታ ምን አለ? ረገማት ይላል አይደል? ሄደ። እኔ ጴጥሮስን እንደ ዘንድሮ ወድጄው አላውቅም። የእውነት እውነቴን ነው። ችኩል ነው ግን የሚወደድ ወንድም ነው። ችኩል ነው ብዙ ቦታ ስታዩት አይደለ? ግን በቃ አሁን ሄደዋል ሄደዋል እኮ ረግሟታል፣ ሄደዋል። ግን በልቡ ይይዛል ማለት ነው። አያችሁ፣ ቃልም ይይዛል ማለት ነው። ቃልም የሚይዘው ሰው ጥሩ ነው ማለት ነው። እና ተመልሰው ሲያዩ አሁን አያት በለሲቷን ደርቃለች ከስሯ ጀምሮ። ዋ ጌታ ሆይ አለ። አየህ አየህ አለ። አንተ እኮ አየህ ደርቃለች እኮ የተናገርከው አለ። አዎ አለ። አያችሁ፣ አዎ አለና አስረዳቸው። እዛ ጋር ምንድን ነው ያላቸው? አስረዳቸው። ይሄ ማርቆስ 11:23 ላይ እውነት እላችኋለሁ ይላል። እውነት እላችኋለሁ ማንም ይህን ተራራ ተናቅለህ ወደ ባህር ተወርወር ቢለውና ይህንንም በልቡ ሳይጠራጠር ቢያምን ይሆንለታል። ኢየሱስ ጌታ ነው። እዩት፣ ስሜታችን ይገዛ እንጂ የእግዚአብሔር ቃል እውነቶችን ልንለማመዳቸው ያስፈልጋል። ግን ስሜታዊ ስንሆን ሳይጨበጥ ያልተጨበጠ ነገር ሳይኖረን ዝም ብሎ ብቻ እንትን እንላለን። ይሄ መሰረቱን መያዝ አለበት። ጽድቅ ያስፈልገዋል። አያችሁ፣ መታዘዝ ያስፈልገዋል። ቃሉን ማመን ያስፈልገዋል። ህብረት ያስፈልገዋል። ወረድ ብሎ እምነት ሳይጠራጠሩ ይኸውላችሁ አሁን እኮ ቅድም ተራራውም አልን አይደለ? በዝማሪያችን አይደል? በመንፈሴ እንጂ የሚለውም ቃል ማለት ነው። አያችሁ እዚህ ጋር ሳትጠራጠሩ ነው የሚለው። እምነት ምንድነው? በልብ መታተም ነው። በልብ ልባችን የቱ ነው እያልን ነው እንግዲህ። በልቡ ሳይጠራጠር ቢያምን ጌታም ይሄንን ነው የሚለን። ልባችን ይህን ያህል አስፈላጊ የሆነበት ለምንድን ነው ስንል ልባችን እስኪ ይህን ያህል አስፈላጊ የሆነው ለምንድን ነው በሉ። አያችሁ ለምንድን ነው በሉ። ምሳሌ 4:23 እንደዚህ ይላል፣ አጥብቀህ ምን አድርግ? ልብህን ጠብቅ። ምንድን ነውና? የህይወት መውጫ ነውና። የሰው ሁለንተናው ነው ማለት ነው ልብ። የሰው ሁለንተናው ነው ማለት ነው ልብ። በአጭር ቃል እንደዚህ ነው። መታዘዙ ያለበት እዛ ውስጥ ነው ማለት ነው። እና የሰው ሁለንተናው ነው ማለት ነው። የእግዚአብሔር ቃል እንደሚያስተምረን ልብ የሰው ሁለንተናውን የያዘ፣ የማሰብ ችሎታውን የያዘ፣ ስሜታችንን የያዘ፣ ፍቃዳችንን የያዘ ማለት ነው። አእምሮ፣ ስሜትና ፍቃዳችን ልባችን ውስጥ አለ ማለት ነው። እና አእምሮ ያው እውቀት ነው። አእምሮ እውቀት አለን። እውቀት ያስፈልገናል። የእግዚአብሔር ቃል እውቀት ያስፈልጋል። የእግዚአብሔር ቃል እውቀት በልባችን የሚሆነው በአእምሮአችንም ይሆናል። በልባችን ይሄ አእምሮአችን ደግሞ ልባችን ውስጥ ሲታተም ይሄ ቃሉ ማለት ነው። በአእምሮ ብቻ ሳይሆን በልባችንም ሲታተም ስሜት አለን። ስሜት አስፈላጊ ነው። ስሜት ግን እምነትም ክርስትናም በስሜት ላይ አይመሰረትም። 4 ነጥብ። ጌታ የሚዳስስህ ሲሞቅህ አይደለም። ምናልባትም የሆነ ጥሩ አምልኮ ውስጥ ሆነ ሊናገርህ ይችላል፣ ሊዳስስህ ይችላል። በጸጥታ ውስጥም ሊዳስስህ ይችላል። ያ ከልብህ ጋር ነው የሚያያዘው። በልብህ አጽንተህ ስትይዘውና ስንይዘውና እኔና እናንተ የማይታየው እንደሚታየው አድርገን ስናምን በአይናችን አይደለም በማየት ደግሞ ሳይሆን በእምነት እንጂ በማየት አንመላለስም ስለሚል በአይናችን ይሄ በተፈጥሮ አይናችን ከሆነ የምንመላለሰው ስሜት ነው። ሰው ስሜት የሚለው እንግዲህ አምስቱ ስሜቶች ማለት ነው። እነዚህ ደግሞ መንፈሳዊ ደግሞ የእግዚአብሔር የሆነ የእምነት ደግሞ ማለት ነው። እምነት ይሄ የሚያስረዳን የሚያስረግጠው በመንፈሳዊ አይን የሚታይ የልቦናችን አይኖች በርተው የምናየው ማለት ነው፣ የምንጨብጠው ማለት ነው። በዚህ ውስጥ ስሜት ያስፈልጋል። ስሜት ግን የእምነታችን ማረፊያ መሆን የለበትም። ፍቃድ እግዚአብሔር ለሰው ፍቃድም ሰጥቷል እንዳልነው ማለት ነው። እንግዲህ እሺ እምቢ ማለት እንችላለን። አሁን የልባችንን በ5 ደቂቃ እጨርሳለሁኝ። እሺ ልባችን እኔው ነኝ ጊዜ ወሰድኩት መጀመሪያ ላይ እኔ ነኝ። ልባችን የአእምሮ የማሰብ ችሎታችን ማዕከል ነው። ይሄን እዩት፣ ልድገመው። ልባችን የማሰብ ችሎታችን የአእምሮአችን ማዕከል እንደሆነ አሁን ጥቅስ ነው የምሰጣችሁ። ዘዳግም 8:5 ጀምሮ ይሄንን ዘዳግም 8ን ዝም ብለን ብናነበው ማለት ነው። መዝሙር 119:11 እንደዚህ ይላል፣ አንተን እንዳልበድል ቃልህን በልቤ ሰወርኩ። በልቤ ነው የሚለው። ኤፌሶን 5 ላይ ደግሞ ምን ይላል? በልባችሁ ለእግዚአብሔር ዘምሩ አዚሙለትም ይላል። በልባችሁ ለእግዚአብሔር ዘምሩለት አዚሙለትም ይላል። ሮሜ 10:9 ላይ ቅድም እንዳልኩት ሰው በልቡ አምኖ በአፉ መስክሮ ይድናል ይላል። ይድናል ይላል። በዚህ ልጠቅልል ይሄኛውን part። መዝሙር 19:14 ላይ ወደ መጨረሻው ላይ ዳዊት ሲጸልይ እንደዚህ ይላል፣ መጠጊያዬና አዳኝ እግዚአብሔር ሆይ የአፌ ቃልና የልቤ ሐሳብ በፊትህ ፍጹም ያማረ ይሁን። ሃሌሉያ! እኮ መባረክ ነው። ሰው የሚናገር እንደ ልቡ ነው። ሰው በቃ ይሄ የተናገረውን የሚያደርግ ቁም ነገረኛ ሰው፣ ሰው እንኳን ቁም ነገረኛ ብላችሁ ለጓደኝነት የምትጠይቁት የምትቀርቡት ሰው እንኳን ቁም ነገረኛ የሆነ ሰው፣ የተናገረውን የሚያደርግ ሰው፣ ሰው እንኳን የሚወዳችሁ እንደዚህ የተናገረውን የሚያደርግ ሰው ማለት ነው። እግዚአብሔር ፊት ዳዊት እንዲህ አለ፣ የአፌ ቃል የልቤ ሐሳብ በልቤ የማስበውና በአፌ የምናገረው እግዚአብሔር ሆይ በፊት ያማረ ይሁን። አዎ በቃ ያማረ ይሁን። ኢየሱስ ያድናል ስል እንደሚያድን ልመን። ተስፋዬ ስልህ እንደዛ እወድሃለሁ ስልህ እውነት እወደዋለሁ ወይ ጌታን አብልጬ የሚበልጥብኝ ነገር አለ ወይ ለጌታ? የሚበልጠው የቱ ነው? ቅድሚያ የምሰጠው ምንድን ነው ነው? ከልቡ ማለት ቅድሚያ የምሰጠው ምንድን ነው? አንደኛ አይነ ኢየሱሴ እንዳልነው አንደኛችን ሲሆን ካልተው ነው በስተቀር ብዙ ኮተት አለ። እስክንለቅ ይችን ምድር ብዙ ነገር አለ። ብዙ የሚይዙን ብዙ ምኞት፣ ብዙ አይን አይሞላ ይላል አይደለ? በቃ አይጠገብም። ይሄ አይጠግብም። ይሄ ሰው ደግሞ የሚባለው ሰው አይጠግብም። የማይሞላ ጎተራ ነው የያዘው። አንዳንድ ጎተራዎችን እንኳን ይሄ ሆዳችን እንኳን ይሁት ጎተራ እኮ በቃ ዛሬ ብላችሁት ነገም ያው ይፈልጋል ሁሌ ማለት ነው። ግን በልኩ እውነተኛ መንፈሳዊነት የሚለው ደስ ይለኛል። አያችሁ፣ በመጠን መኖር ያለኝ ይበቃኛል ማለት ማትረፍ ነው። በቃ ሃሌሉያ። ልብ ይሄን ካል ልባችን የስሜት ማዕከል ነው። ለዚህም ትንሽ ጥቅስ ልስጠንና ጨርሻለሁኝ፣ እየጨረስኩ ነው። ልባችን የስሜት ማዕከል ነው። አሁን የስሜት ማዕከል ስሜት okay። ደስተኛ ልብ አሁን ዘጸአት 4 ላይ ስትሄዱ ከ14 ጀምሮ ጌታ እግዚአብሔር ከሙሴ ጋር ሙሴ የተከራከረው ጊዜ እግዚአብሔርን እልክሃለሁ እንደዚህ ብሎት ትናገራለህ ሲለው እኔ አልችልም ይለዋል። እኔ ንግግር አልችልም አልኩህ ይለዋል። እግዚአብሔርን ይከራከረዋል። ሁለተኛ ትሄዳለህ፣ እኔ ነኝ የምናገረው ትናገር አልችልም ሲለው የእግዚአብሔር ቁጣ ነደደ ይላል እዛ ጋር እና አልችልም አለው እና ሲለው okay ይሻለሁ አሮን አለልህ ይለውና ምን ይላል? ምልክት ይሰጠዋል። አሮን አለልህ ይመጣ። አሁን እንኳን ሲመጣ አለው እግዚአብሔር ይኸውልህ ምልክቱ አሁን ሲመጣ ሲያይህ ምን ይለዋል? ልቡ ደስ ይለዋል። ሃሌሉያ ልቡ ደስ ይለዋል አለ። ደስ ይላል። የደስታ ምንጭ ማለት ነው እንግዲህ እንደዚህ አይደለም የሚለው ከሱ ጋር በቃ በክርስቶስ ኢየሱስ ስለጸደቅን ከእግዚአብሔር ጋር ምን አለን? ሰላም አለን አይደለም የሚለው ሰላም አለን፣ ደስታ አለን ማለት ነው እኮ። እግዚአብሔር ከኛ ጋር ሲሆን ደግሞ ለሌሎች ደስታ የምናካፍል እንሆናለን። አያችሁ፣ ደስታ ሰዎች እኛን ሲያገኙ ደስ እንዲላቸው በቃ የሚያስደስት ነገር ብቻ የምንነግራቸው፣ ግሳጼያችን ራሱ የሚባርካቸው ገስጻቸዋቸው ሰው ደስ ሲለው ይሄ በቃ ሞገስ፣ ጸሎት ሞገስ ያገኝ፣ ንግግራችን ሞገስ ያገኝ። አያችሁ፣ እኔ ሞገስ እሆናለሁ ሲል እኮ እንደዚህ ነው። እንዴ ሞገስ አግኝቼ ከሆነ እግዚአብሔር ሆይ ይሄን አድርግልኝ እኮ ነው የሚሉት። ሞገስ ልብ ማለት ነውና፣ እሺ ኢያሱ 5:1 ደግሞ የሚፈራ ልብ፣ የሚፈራ ልብ አለ። ትሁት ልብ ደግሞ አለ ማቴዎስ 11 ላይ። ዮሐንስ 14 ላይ ደግሞ ጌታ ኢየሱስ ክርስቶስ ምንድን ነው ያላቸው? አትታወኩ። የታወከ ልብ ደግሞ አለ። ይህንን ሁሉ ጌታ ያውቅበታል። የጀመርነው ኢሳይያስ 35 ነው። ይህንን ሁሉ አትፍረዱ ነው። የታወከው ምን በሉት? በእግዚአብሔር ቃል በጸሎት ምን አድርጉት? አጽናኑት፣ አበርቱት። ለጊዜው ነው ይወጣል። የሚፈራውን በርታ በሉት፣ ብርቱ ጌታ አለ ማለት ነው። ልባችን የፍቃዳችን ማዕከል ነው ብለናል። ሶስቱንም ልብ ውስጥ አመጣ ነው እና ይሄን ኢያሱ 24 ላይ ህዝቡ ለእግዚአብሔር ፍቃዱን ሲሰጥ ማለት ነው።
ሁለተኛ ዜና 6 ላይ ከ7 ጀምሮም ብታዩት እግዚአብሔር ዳዊት ለእግዚአብሔር ቤት ለመስራት በልቡ ምን አድርጓል? አስቧል። በልቡ ነው ያሰበው። የስሜት ይሄ የፍቃዳችን ፈቀደ ማለት ነው። ፍቃዳችን እዛ ውስጥ አለና ፈቀደ ለመስራት ወደደ፣ አልሆነለትም። ጌታ ኢየሱስ ክርስቶስ ራሱ እንደገና ደግሞ ሉቃስ 22 ላይ ምንድነው እዛ በጸለየ ጊዜ የመጨረሻው ጊዜ በጸለየ ጊዜ ምንድነው ያለው? ፍቃድህ ይሁን፣ ያንተ ፍቃድ ይሁን፣ የኔ ፍቃድ አይሁን። ብትወድ ይቺ ጽዋ ያለውም ማለት ነው። ግን ፍቃድህ ይሁናል፣ የኔ አይሁን። ፍቃድ ማለት ነው። ፍቃድ አለው ሰው። ለዚህ ነው ቅድምም ያልኩት ማለት ነው። ፍቃድ ወዶ ሰው ይከተለዋል፣ ወዶ ይጥለዋል፣ ትቶት ይመለሳል፣ ይመለሳል፣ በቃ ይመለሳል የሚለው ማለት ነው። አንደኛ ቆሮንቶስ 2:16 ላይ እንደዚህ የሚል ቃል አለ። ይቺን እንዲያው በአትኩሮት እንድንወስዳት ብቻ ነው የምጠቅሳት ለኔ ጭምር ማለት ነው። ያስተምረው ዘንድ የጌታን ልብ ማን አወቀው ይላል። እኛ ግን የክርስቶስ ልብ አለን። የክርስቶስ ልብ ፍቃድህ ይሁን እኮ ነው ያለው አባቱ። አያችሁ፣ የክርስቶስ ልብ አለን ይላል። አዎ እግዚአብሔር ይመስገን። ግን ይሄ የሚገለጥ ይሁንልን። አሁን እዚህ ጋር የጸሎት ርዕስ የሰጠን ነው የሚመስለኝ እንድንጸልይ በቃ እኛ የክርስቶስ ልብ አለን እያል ስንናገር ጌታ ሆይ ያንተ ልብ ይሁንልን፣ በቃ ይሁንልን፣ ይታይ ማለት ነው። ኤፌሶን ቅድም የተናገርኩት ኤፌሶን 3:16 ላይ በውስጥ ሰውነታችሁ እንድትጠነክሩ ከክብሩ ባለጠግነት በመንፈሱ በኩል ኃይል እንዲሰጣችሁ እጸልያለሁ ይላል። ኃይል እንዲሰጣችሁ እጸልያለሁ። በውስጥ ሰውነታችሁ ምን እንድትሉ እንድትጠነክሩ፣ ኃይል ደግሞ ምን እንዲሰጣችሁ፣ ኃይልም ይሰጠን። እዩት፣ የውስጥ ሰውነታችን የሚጠንክር ለምንድን ነው? ይሄውም ይላል ኃይሉ የሚሰጣችሁ ይሄውም ይላል እዛ ጋር በእምነት ክርስቶስ በልባችሁ እንዲያድር ነው። አሜን። ኃይልም ይምጣልን። አሜን ይምጣልን። የልቦናችን አይኖች ይብሩ። አዎ ይብሩልን። ለምን? ይሄውም በእምነት ክርስቶስ በልባችሁ እንዲያድር ነው ይላል። ክብር ለእርሱ ይሁን። ከአምስት ነው። ጌታን እናከብራለን። ያየነው አንድ ነው። የመጀመሪያው የዳንበትን አየን። የዳንበት መዳን አለ። መዳን ማለት ኢየሱስ ክርስቶስ ተወልዷል። አዎ ተወልዷል። አድጎ በመስቀል ውሎ ሞቷል። መሞት ብቻ ሳይሆን በትንሣኤ ደግሞ ተነስቷል። ሰው ቢያምን ይከተለዋል። እውነተኛ ጸጸት ተጸጽቶ ኃጢአተኛ እንደሆነ አውቆ ኃጢአተኛ ነው። የኃጢአት ደሞዝ ደግሞ ሞት ነው። የእግዚአብሔር የጸጋ ስጦታ ግን በልጁ በክርስቶስ ኢየሱስ የዘላለም ሕይወት ነው እንደሚል ይሄን ሕይወት አምኜ መቀበል እፈልጋለሁ የሚል ሰው አለ። ንስሐ መግባት የሚፈልግ ሰው ኢየሱስ ክርስቶስን በአደባባይ አምነሃለሁ አዳኝና ጌታዬ ሁን ብሎ በልቡ ዙፋን ላይ ሊሾም ፍቃደኛ ይሆናል። የዘላለም ሕይወት አለ። ይሄ የምድር የሚያቆሙበት ጊዜ አለ። ይሄኛው ግን ዋስትና ያለው የማይጠፋ ለዘላለም የሆነ ጌታ ኢየሱስ ክርስቶስን አዳኝና ጌታ አድርጎ መቀበል የሚፈልጋለ እጅ ያሳዩኝ። ካላችሁ አብረን በጸሎት እንድንጸልይ እናበረታታችኋለን። ካላችሁ ይሄ እውነተኛ ጸጸት ነው እንዲያው የሚያስፈልገው እውነተኛ ጸጸት፣ ራስን መስጠት ማምለጥ ነው። ከሰይጣን አገዛዝ ማምለጥ ነው። ማምለጥ ነው። እግዚአብሔርን ማወቅ ለአሁኑም ይጠቅማል ይላል። ለአሁኑም ይጠቅማል፣ ለዛሬው ኑሮ ይጠቅማል፣ ለዘላለሙም ደግሞ ይጠቅማል ይላል። እንደዚህ አይነት ሰው አለ ጌታ ኢየሱስ ክርስቶስን አዳኝና ጌታው አድርጎ መቀበል የሚፈልግ? እሺ፣ ከሌለ ጌታን እናመሰግናለን። አጭር እንጸልይና፣ እግዚአብሔር አምላካችንና አባታችን ሆይ፣ በልጅ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ስለ ቃልህ ተመስገን። እግዚአብሔር ሆይ፣ አሁንም በፊትህ አለን ልጆች፣ እያንዳንዳችንን ታውቀናለህ። የእስራኤል ቅዱስ ልዑል እግዚአብሔር ሆይ፣ እንድትረዳን እንፈልጋለን። እንድትረዳን፣ እንድታግዘን፣ ቀኝህ እንድትደግፈን፣ እግዚአብሔር ሆይ የበለጠ እንድታስጠጋን ወደ አንተ፣ እግዚአብሔር ሆይ ወደ ጉያ የበለጠ እግዚአብሔር ሆይ እንድታስጠጋን እንለምናለን። እግዚአብሔር ሆይ ቃልህን ግለጥልን። አሁንም እግዚአብሔር የዘላለም አምላክ ሆይ አስተምረን፣ አባታችን ሆይ አስተምረን፣ እርዳን፣ ጌታ ሆይ እርዳን፣ አባትና መድኃኒት ሆይ፣ እግዚአብሔር አባትና መድኃኒት ሆይ እያንዳንዳችን በፊትህ አለን። እግዚአብሔር ሆይ መልካም የሆነችው ጣትህ ዛሬም በዚህ ጉባኤ ትምጣ። እግዚአብሔር ሆይ ለማጽናናት ትምጣ። እግዚአብሔር ሆይ ለፈውስ ትምጣ። የእስራኤል ቅዱስ ልዑል እግዚአብሔር ሆይ የበለጠ ልታራምድ ኃይልን ሊሰጥ ትምጣ። እግዚአብሔር አባት ሆይ እናመሰግንሃለን፣ እናከብርሃለን። ክብር ለአንተ ይሆን። ስለሰጠህን ጊዜ ስለ ቃልህ እናከብርሃለን። በልጅ በጌታ በኢየሱስ ስም